ጤና ይስጥልኝ፣ እንደምን አድራችኋል? የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የማለዳው ሰዓት ዜናችን ተጀምሯል። ሀብታሙ አባው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዘገባ አልፋለሁ። የተባበሩት መንግስታት የህፃናት መርጃ ድርጅት በደባርቅ ለሚገኙ ተፈናቃዮች ድጋፍ አደረገ። የሰሜን ጎንደር ዞን አስተዳዳሪ የተፈናቃዮች ቁጥር ከ75 ሺህ በላይ መድረሱን ገልጿል። ተመስገን ዳረጎት።
ወይዘሮ ክብሬ ተበጀ በጠለምት ወረዳ ይኖሩ የነበረ ሲሆን አሸባሪው የትህነግ ወራሪ ኃይል አካባቢውን በመውረሩ ወደ ደባርቅ ከተማ ለመሄድ ተገደዋል። ወይዘሮ ክብሬ ነፍሰ ጡር ስለነበሩ በደባርቅ ከተማ በጊዜያዊ መጠለያ እያሉ ሶስት ወንድ ልጆችን ወልደዋል።
ጸለምት ነው የምኖረው። ያው በጦሩ ምክንያት መጥቻለሁ። እርጉዝ ሁኜ መጥቻ ከዚህ ወልጃለሁ።
ስንት ልጆች እነዚህ ወለድሽ?
ሶስት።
እንዴት ሆነሽ ነው አሁን? ከማን ጋር ነው? በምን መንገድ ነው እየኖርሽ ያለ?
አረ እኔ ዝም ብሎ ለነፍስ ብለው ነው በቃ ሰዎች ይዘው ያሉ። እኔም ለህፃኖችም በቃ ማበላውም የምጠጣውም የለኝም፣ ለራሴም ይኸውልህ እስከነጡትም የለኝም፣ እስከነጡት የለኝም። ዝም ቤተክርስቲያን ላይ ወጥቻ ያው የጣሳን ወተት እየገዛሁ ነበርኩ ወጥቻ። አሁንም አያዋጣኝ ሲል የከፍቱን በ30 በ30 ብር እየገዛሁ ነው። 5 10 እያልኩ ቤተክርስቲያን ላይ ወጥቼ አውጥቼ ነው ይዣቸው ያለሁ።
የሶስት ልጆች አራስ የሆኑት ወይዘሮ ክብሬ ከመኖሪያ ቀያቸው ተፈናቅለው ወደ ደባርቅ ከተማ ቢመጡም መኖሪያ ባለማግኘታቸው በጎ ፈቃደኛ ግለሰብ በደባርቅ ከተማ እንዲጠለሉ አግዟቸዋል። ከድጋፍ አድራጊ አካላት ያገኙት ድጋፍ ውስን በመሆኑ እኒህ አራስ እናት ለተደራራቢ ችግር ተጋልጠዋል።
ስለዚህ አሁን ቤትም የለኝም፣ ለራሴ የምበላው የምጠጣውም የለኝም። ራሱ
አሁን ሁለት ነው ልጅ ይዘሽ ያ
አዎ፣ እዚህ እያለሁ አቅፌያለሁ። አንዱም ቀርቷልኝ።
የት ነው የቀረው?
ከዛ ያለሁበት ቤት በቃ የባካችሁ ያዙልኝ ብዬ ትቼው መጥቻለሁ። እዛ አሁን ወደዛው እየሄድኩ ነው። እኔ እዚህ ድጋፍ የተሰጠሁት የለም። ያው እንደ ሀገር ነው። በበቀደመ ስንዴ ሰጥተውኛል፣ ረድተውኛል። ግን በበቀደመ ማለት ነው።
አሸባሪው የትህነግ ወራሪ ኃይል እየፈጸመ ባለው ጭፍጨፋ የሚፈናቀሉ ዜጎች ቁጥር እየጨመረ መሆኑን ነው የሰሜን ጎንደር ዞን አደጋ መከላከልና የምግብ ዋስትና የሚገልጸው። በተለያዩ ምክንያቶች ከ75 ሺህ በላይ ተፈናቃዮች በሰሜን ጎንደር ዞን መኖራቸውን የገለጹት የሰሜን ጎንደር ዞን ምክትል አስተዳዳሪ ወይዘሮ ደብረ ወርቅ ይግዛው ተፈናቃዮችን ለመደገፍ እንቅስቃሴ መጀመሩን አብራርተዋል። ድጋፍ አድራጊ ድርጅቶች ጋር ውይይት እየተደረገ እንደሆነም ጠቅሰዋል።
እስካሁን ድረስ የነበረው እገዛ ዩኒሴፍ በተወሰነ መንገድና ቀይ መስቀል፣ ከዚህ ውጭ ማህበረሰቡ ራሱ እያዋጣ እንዲሁም መንግስት የምግብ ዋስትና ሴፍቲኔት ፕሮግራም ብቻ ነው። ስለዚህ እሱ ደግሞ በቂ አይደለም። ከተፈናቀለው ህዝብ ማህበረሰብ ጋር ስንወስደው በጣም በቂ ስላልሆነ የተመጣጠነ ምግብም አልባሳትና ምኝታም እንዲሟላላቸው ተራድኦ ድርጅቶች ሁሉም ኢትዮጵያ ውስጥ አሉ የሚባሉ ተራድኦ ድርጅቶች ኃላፊነታቸውን እንዲወጡ የሚል ነው እኛ ያዘጋጀ ነው።
የተባበሩት መንግስታት የህጻናት አድን ድርጅት የኢትዮጵያ ተወካይ አዴል ኮደር የደባርቅ ከተማ ተፈናቃዮች የሚገኙበትን ሁኔታ ተመልክተዋል። ለእናቶችና ለህጻናት ድጋፍ ሊደረግ እንደሚገባም ተናግረዋል።
Every child, wherever they are, that is in need, we have to give them support.
ልጆች በማንኛውም ቦታ ቢገኙ ድጋፍ ልናደርግላቸው ይገባል። በርካታ ድጋፍ የሚያስፈልጋቸውን ህጻናት ተመልክቻለሁ። የክልሉ መንግስት እያደረገ ያለውን ድጋፍ ተመልክቻለሁ። ለልጆች የተሻለ ድጋፍ ማድረግ በሚቻልበት ዙሪያ ውይይት እናደርጋለን።
To better do for the children.
የተባበሩት መንግስታት የህጻናት አድን የኢትዮጵያ ተወካይ አዴል ኮደር ዩኒሴፍ ለተፈናቃዮች ድጋፍ ማድረግ መጀመሩን ገልጸው ሁኔታውን በመመልከታቸው ተጨማሪ ድጋፍ ለማድረግ ከክልሉ የስራ ኃላፊዎች ጋር እንደሚወያዩም አብራርተዋል።
Satisfied to be collaborating with the regional government.
ከክልሉ መንግስት ጋር በቅንጅት መስራታችን እርካታ ይሰማናል። በዚህ መጠለያ ጣቢያ ዩኒሴፍ ኃይል ሰጪ ምግቦችን ለህጻናትና ለእናቶች ማቅረብ ጀምሯል። በመጠለያ ማዕከሉ ለልጆች ክትባት መስጠት ተጀምሯል።
To see what more we can do for the children.
አሸባሪው የትህነግ ወራሪ ኃይል በሰሜን ጎንደር ዞን በሚንቀሳቀስባቸው አካባቢዎች በሚፈጽመው ጭፍጨፋ በርካቶች እየተፈናቀሉ ይገኛሉ።
ዓለም አቀፍ ረጂ ድርጅቶች አሸባሪው የትህነግ ወራሪ ኃይል በአማራ ሕዝብ ላይ እያደረሰ ያለውን አስከፊ ጉዳት በመገንዘብ ለተጎጂ ዜጎች ድጋፍ እንዲያደርጉ የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ጥሪ አቀረቡ።
ዩኒሴፍ በሽብር ቡድኑ ጥቃት ለተፈናቀሉት ዜጎች የሚውል የምግብና የሕክምና ቁሳቁስ ለአማራ ክልል መንግስት አስረክቧል። ስማቸው እሸቴ።
አሸባሪው የትህነግ ወራሪ ኃይል የአማራን ሕዝብ ለማንበርከክ ህጻናትና አዛውንቶችን ሳይቀር ከነሀብቱ ጥቃት እያደረሰ ነው። በዚህ ጥቃት ከ500 ሺህ በላይ ዜጎች ተፈናቅለዋል። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገርን ጨምሮ የክልሉ ከፍተኛ መሪዎች ከዩኒሴፍ የኢትዮጵያ ተወካይ አዴሊ ኮሆደር ጋር አሸባሪው የትህነግ ወራሪ ኃይል በአማራ ሕዝብ ላይ እያደረሰ ስላለው ጉዳት ተወያይተዋል። ወራሪ ቡድኑ በደረሰባቸው የአማራ ክልል አካባቢዎች የእምነት ተቋማትን ጨምሮ ማህበራዊና ኢኮኖሚያዊ ተቋማትን ማውደሙንና ንጹሐንን በአሰቃቂ ሁኔታ እየገደለ መሆኑን ርዕሰ መስተዳድሩ አስረድተዋቸዋል። የዩኒሴፍ የኢትዮጵያ ተወካይዋ አዴሊ ኮሆደር በደባርቅ ከተማ የተጠለሉ ተፈናቃዮችን ሁኔታ መጎብኘታቸውን ነግረውናል። ችግራቸውን አሳሳቢ መሆኑን ተረድተናል ብለዋል።
Well, we saw a large number of IDPs that were in a school.
በርካታ ቁጥር ያላቸው ተፈናቃዮችን በየትምህርት ቤቶች አይተናል። አብዛኞቹ ህጻናትና ሴቶች ናቸው። ያሉበት ሁኔታ አስከፊ ነው። በባዶ ሜዳ ላይ ተኝተው አግኝተናል። ህጻናት ከቤተሰቦቻቸው ተነጥለው አባታቸው መሞቱን አውቀው እናታቸው የት እንዳለች የማያውቁ አግኝተናል። ከ15 ዓመት በታች የሆኑ ታዳጊዎችንም ደህንነታቸው አሳስቦናል። ይህም በክልሉ ምን ያክል የከፋ ችግር እንዳለ የሚያሳይ ነው።
One of them had lost her father and she didn't know where her mother was.
ዩኒሴፍ በአማራ ክልል ለተፈናቀሉ ዜጎች የሚውል 30 ሚሊዮን ብር የሚጠጋ ወጪ የተደረገበት የምግብና የሕክምና ቁሳቁስ ድጋፍ አድርጓል። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር አሸባሪው የትህነግ ወራሪ ኃይል በህዝባችን ላይ እያደረሰ ያለው ጥቃት መጠነ ሰፊ ነው፣ ይህንን ችግርም የዩኒሴፍ ተወካዮች እንዲረዱ አድርገናል ብለዋል።
ወደ ደሴ፣ ወደ ደባርቅ፣ ወደ ጎንደር የመጡ ሰዎች ካልሆኑ በስተቀር ውስጥ ያለው በጠላት እጅ በተያዘበት አካባቢ የሚኖረው ሰው ጠላት ይገለዋል፣ ጠላት ያፈናቅለዋል፣ ጠላት ንብረቱን ይዘርፋል፣ ጠላት ያለውን ሀብት ይወርሳል፣ የሚበላውን ምግብ ሁሉ ሳይቀር ይወስድበታል። ስለዚህ አሁን ያለበት ሁኔታ በጣም በአደገኛ ሁኔታ ነው ያለው፣ በከፍተኛ ሁኔታ ነው ያለው። ይሄ ችግር ተፈናቅለው የመጡትን ሰዎች እንኳ አቅማችን የቻለውን ሁሉ እየሞከርን ነው። ህብረተሰቡ እያዋጣ ከራሳችንም ሀብት እየሞከርን ነው ያለው። ነገር ግን ምንም አይነት ድጋፍ እየተደረገላቸው ላልሆኑ የህብረተሰብ ክፍሎች በአስቸኳይ መድረስ እንዳለባቸው ነግረናቸዋል። ዩኒሴፎች ይሄ understand አድርገዋል።
ዓለም አቀፉ ማህበረሰብ አሸባሪው የትህነግ ወራሪ ኃይል እያደረሰ ያለውን ውድመትና ሰብአዊ ጥቃት ሚዛናዊ ሆነው እንዲገነዘቡ ሰፊ ስራዎች እየተሰሩ ነው ያሉት ርዕሰ መስተዳድሩ እውነታውን ተገንዝበውም ለተጎጂ ህዝባችን ድጋፍ እንዲያደርጉ ጥሪ አቅርበዋል።
ትግራይ ውስጥ ለምግብ እህል ችግር ተዳርጓል ከሚባለው ህዝብ በላይ አማራ ክልል ውስጥ ለምግብ እህል ችግር ተዳርጓል። እዛ አካባቢ ያለውን ጩኸት የምታውቁት ነው። እዛ አካባቢ ያለው ጩኸትና እዚህ ያለው ጩኸት ግን አንድ አይደለም። እኛ voiceless ለሆኑ፣ ድምጻቸው ላልተሰማ ህዝቦች በእኩልነት ለትግራይም ለአማራውም ድምፁ ይሰማ ነው የኛ ጥያቄ ነው።
ወይዘሮ አዴሊ ከዩኒሴፍ በተጨማሪ ሌሎች ረጂ ድርጅቶች የአማራ ህዝብ ላይ እየደረሰ ያለውን ችግር በማስረዳት ድጋፍ እንዲያደርጉ ጥረት እናደርጋለን ብለዋል።
We have a team from UNICEF Amhara that is looking at the situation in North Wollo.
በአማራ ክልል የዩኒሴፍ ተወካዮች አሉ። በክልሉ የሚያስፈልገውን ሰብአዊ ድጋፍ አጥንተው ያቀርቡልናል። እኔም ወደ አዲስ አበባ ስሄድ ከተባበሩት መንግስታት ረጂ ድርጅቶች በአማራ ክልል የበለጠ ድጋፍ እንዲያደርጉ አደርጋለሁ። የውሃ፣ የጤና አገልግሎቶችን እንዲያገኙ እንጥራለን። ስለዚህ ያለው ሁኔታን በማስረዳት በጋራ የተሻለ ድጋፍ እንዲደረግ ጥረት እናደርጋለን።
So I am committed to take the image back to Addis Ababa.
የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብቴ ዩኒሴፍ ያደረገልንን ድጋፍ ለተጎጂ ሰዎችና ተቋማት በፍጥነት እናደርሳለን ብለዋል።
እነዚህ ተቋማት የተጎዱበት ቦታዎች ላይ በተገቢው መንገድ በሰራነው ጥናት መሰረት ለተፈናቃዮቹም የሚሆነው ለተፈናቃዮች፣ ደግሞ ለተቋማትም መድረስ ያለበትን ለተቋማቶቹም እናደርስ ይሆናል ማለት ነው። እንግዲህ ይህንን እንደ ምሳሌ ወስደው እዚህ ላይ ያለውን ነገር አይተው ሌሎችም ረጂ ድርጅቶች ይህንን ልምድ ወስደው መሬት ላይ ያለውን ነገር መጥተው በማየትም ጭምር አስፈላጊውን እገዛ እንዲያደርጉልን በዚሁ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ።
በአማራ ክልል አሸባሪው የትህነግ ቡድን ወረራ ባደረገባቸው አካባቢዎች የሚገኙ ከ4 ሚሊዮን በላይ ዜጎች ከዕለት ምግብ አቅርቦት ጀምሮ ሰብአዊ ድጋፍ የሚያስፈልጋቸው መሆኑን የክልሉ መንግስት አስታውቋል።
አሸባሪው የትህነግ ወራሪ ኃይል የጨጭሆ መድኃኔዓለም ካቴድራል ገዳም ላይ ከፍተኛ ጉዳት አደረሰም። በሃይማኖት ተቋማት ላይና በአማኞች ላይ ያለውን ጥላቻ ማሳያነት በመጠቀም በአሸባሪ ቡድኑ የተጎዳውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብት የሆነውን ይህንን ገዳም መላው ኢትዮጵያውያን ወደ ነበረበት አገልግሎቱ እንዲመለስ ተረባርበው እንዲያድሱልን ሲሉ የገዳሙ አገልጋዮች ጠይቀዋል። ብርቱካን ታዬ።
ቀድሞውኑ ከኢትዮጵያዊነት ያፈነገጠው ሰዋዊ ባህሪያቸው ባህልን፣ እምነትን የሚሸረሽሩ የሚያገድፉ ድርጊታቸውን ተክነው ቆይተዋል። አሸባሪው የትህነግ ወራሪ ኃይል በጥቅማቸው ለመጣ ማንኛውም ነገር የማይመለስና ግትር አቋማቸው በኢትዮጵያውያን ዘንድ የጥላቻ ቡቃያቸውን ዘርተው ቆይተዋል። ኢትዮጵያውያን በቋንቋ፣ በዘር፣ በሃይማኖት በማጋጨት በዜጎች ደም ለመበልጸግ አለፍ ሲልም ከሁሉም በላይ ነን የሚለው ትዕቢታቸው ከህዝብ ነጥሏቸዋል። ገደብ የሌለው ጥላቻቸው ከፍታውን ሲያሳይ የእምነት ተቋማትን ሲያፈርስ፣ የእምነቱ አገልጋዮችንና መነኮሳትን ሲያሻቸው አሸባሪ፣ ሲያሻቸው የግንቦት ሰባት ተላላኪ እያለ ከዓለማዊና ከፖለቲካዊ ጉዞ ጋር ምንም ግንኙነት የሌላቸውን አገልጋዮችና የሃይማኖት ተቋማትን በጅምላ ሲያጠፋ ቆይቷል። ከሚያፈርሳቸው የሃይማኖት ተቋማት ውጪ በሀገራቸው የእምነት ቦታን በመከልከል አማኞች የሰቆቃ ኑሮን እንዲገፉ አድርጓል። በየገዳማቱ መስጊዱ እየታሰሩ የተገደሉ፣ የደረሱበት የማይታወቁ አገልጋዮችንማ ቤት ይቁጠረው። ዛሬ ይህ ጥላቸው አድጎ አማራ ክልልን ከወረረ ጀምሮ በውስጡ የሚያገለግሉ አባቶችን ሰላም ሲነሳ ከቆየ በኋላ እንደሚሸነፍ ሲያውቅና አካባቢውን ሲለቅ የሽንፈቱ ማሳረጊያ አድርጎ አውድሞት አልፏል። ጥንታዊና ታሪካዊውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብት የሆነውን የጨጨሆ መድኃኔ ዓለም ካቴድራል ገዳምን።
አፄ ካሌብ፣ አፄ ቴዎድሮስ የነበረውን ቅርሳችን ያው በነሐሴ 24 ቀን ያው ቀኑ 10 ሰዓት ላይ ቤተክርስቲያኑን 14 መስኮት አምስት በራፍ እንዳለ ህንጻው ጋር አውድመውታል።
በምስራቅ በኩል ጥራናው እንዳለ አግድሞ ወድሟል። መስታየቱ ያው ዘመናዊ መስታየት ነበረ። ያ መስታየቱ ዙሪያው እንዳለ ወድሟል። ጠቅላላ እንዳሉ እንትኖች ሁሉ ማገሮች ሁሉ እንዳሉ ቋሚ ሁሉ ያለው ፈራርሶ ነው ያለ። ይህንን እንግዲህ ያው በበቅሎ ከነሱ ነው፣ አዎ ከዚያው ከጁንታው ነው የመጣ። እንግዲህ በመድኃኔዓለም በሱ በበቅሎ አግቷ ኃይል እንግዲህ ያው ውስጡ መቅደሱ ብቻ ነው እንጂ የቀረው አውድመውት ነው ያለ።
ገዳሙ ከአጼ ካሌብና ከአጼ ቴዎድሮስ ጀምሮ በርካታ ታሪክ የተፈጸመበትና የእምነቱ አማኝ ያለውን በመመጽወት በሕዝብ የተሰራ የሕዝብ ሀብት ነው ሲሉ አገልጋዮች በቁጭት ይናገራሉ። የጥፋት በትሩን ያሳረፈበት ይህን ገዳም መላው የኢትዮጵያ ሕዝብና መንግስት እንዲያሳድስልንና የቀደመ ታሪኩን እንድናስቀጥል ሲሉም ይማጸናሉ።
እንግዲህ ያው በቅሎ አግቱ የእሱን ስራ የስራ እንግዲህ ብዬ ነው ታዝቤ የተቀመጥኩት እንጂ እንግዲህ ያው መንግስት እስከሚደርስ ድረስ ያለውን መንግስት ያለውን የጁንታውን ስራ አይቶ እንግዲህ መንግስት ደግሞ ያለውን እገዛ አድርጎ ይሄ ቤተክርስቲያን በቅርብ ቀን እንዲጠገንልን ነው የምንፈልግኛ።
አሸባሪው የትህነግ ወራሪ ኃይል በስልጣን ላይ በነበረበት ወቅትም ለስልጣን ማራዘሚያነት የሚጠቀምበትና በእምነት ተቋማት ላይ የሚሰነዝረው ጥላቻ ከኢትዮጵያውያን ትከሻ ላይ ተሽቀንጥሮ መውረጃው ሲደርስ ይህንኑ በደሉን እየፈጸመ ይገኛል። ኢትዮጵያውያንም የበደልህ በትር በቃን ሲሉ በአንድነት እየተመሙ ይገኛሉ።
አሸባሪው የትህነግ ወራሪ ኃይል በንፋስ መውጫ ከተማ በሚገኘው ሆስፒታል ላይ ባደረሰው ዘረፋና ውድመት ተገቢውን አገልግሎት ማግኘት አለመቻላቸውን እናቶችና ህሙማን ተናገሩ። የጎንደርና ደብረ ታቦር ዩኒቨርሲቲዎች ለንፋስ መውጫ ሆስፒታል የስራ ማስጀመሪያ የሚሆን የ4.9 ሚሊዮን ግምት ያላቸው የሕክምና ቁሳቁሶችን ድጋፍ አድርገዋል። በአሸባሪውና ወራሪው ኃይል የወደሙ ተቋማትንና መሰረተ ልማቶችን ገንብቶ ህብረተሰቡን ተጠቃሚ ለማድረግ ሁሉም መረባረብ ይኖርበታል ሲሉ የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለመወርቅ ምህረት ያሳስበዋል። በቀለ ተሾመ።
አሸባሪው የትህነግ ወራሪ ኃይል ወደ አማራ ክልል ከገባ ጀምሮ በህዝቡ ላይ ያላደረሰው ግፍ ያልፈጸመው በደል የለም። ከህፃናት እስከ አዛውንት ሰዎችን ገድሏል። በግለሰብ እስከ መንግስት ብሎም ዓለም አቀፍ ተቋማት ላይ ጉዳትና ዘረፋ ፈጽሟል። ተቋማቱ ላይ ያደረሰው ጉዳት አሁንም በህዝቡ ላይ እያደረሰ ያለው ጫና እንዳለ ነው። ወይዘሮ ፈንታነሽ ደጀን ይባላሉ። በደቡብ ጎንደር ዞን እስቴ ወረዳ የገዳያት ቀበሌ ነዋሪ ናቸው። ወይዘሮ ፈንታነሽ አርሶ ከማደር ውጭ ስለ ሀገራቸው አሁናዊ ሁኔታ የሚያውቁት ነገር የለም። ገና 2 ዓመት ያልሞላው ልጃቸው ሲያምባቸው የ4 ሰዓት ጉዞ በላይ ዝናብ በታች ጭቃውን ተቋቁመው በእግራቸው ወደ ጋሳይ ጤና ጣቢያ ይዘውት ይመጣሉ። በወቅቱ ጤና ጣቢያው በወራሪው የትግራይ ኃይል ዘረፋና ውድመት ደርሶበታል። እኒህ እናት ግን ጉዳቸውን አያውቁምና በሩ የተዘጋው ገና ሰዓቱ ባይደርስ ነው ብለው ከጤና ጣቢያው በር ይቀመጣሉ። የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን ለሌላ ስራ ወደ ቦታው ስናቀና እኒህን እናት አገኘናቸውና ከመኪናችን ወርደን አናገርናቸው። ልጄን አሞብኝ ከዚህ ቀደም ይዤ መጣሁ። ነገር ግን ጤና ጣቢያው ተዘግቶብኝ ተመልሼ ወደ ቤቴ ሄድኩ። ልጄን ይሻላታል ብልም እየዋለ እያደረ እየባሳት መጣሁ። ይኸው ዛሬ ተመልሼ ይዤ መጣሁ። አሁንም በሩ ተዘግቷል። ባለሙያዎቹ ይመጣሉ ብዬ እየጠበኳቸው ነው ሲሉ ነገሩን።
አሁን ልጅ አመመብኝ። ሐሙስ ዕለት ብመጣ አጣዋቸው ተዘግቶ የ4 ሰዓት ጉዞ ተጉዤ ተዘግቶ አገኘሁት። አዚያ ተመልሼ እርኩኝ ልጅ አዝሌ እንደዚህ አልተሻላትም። ዝም ብዬ ልጅ አዝሌ ክረምት ነው አራት ጉዞ የ4 ሰዓት መንገድ ተጉዤ መጣሁ። ደግሞ ዛሬ ባገኛቸው ብዬ እዚህ ቁጭ ብያለሁ። ይመጣሉ ብዬ እየጠበቅኩ።
እንደ ወይዘሮ ፈንታነሽ ደጀን ሁሉ በፋርጣ ወረዳ ሲፋጥራ ቀበሌ የሚኖሩት ወይዘሮ አድና ጥጋቡ ልጃቸውን አሞባቸው ለሕክምና ወደ ጤና ጣቢያው ይዘውት መጡ። ወይዘሮ አድና የ2 ሰዓት መንገድ ልጃቸውን በጀርባቸው አዝለው ነው በእግራቸው የመጡት። ልጃቸውን ካመመባቸው ቢቆይም እየዋለ ሲያድር እየባሰ ስለመጣ መላ ባገኘ ብለው ይዘውት መምጣታቸውን የነገሩን ወይዘሮ አድና ሲመጡ ግን ያልጠበቁት ነገር አጋጠማቸው። ከጤና ጣቢያው ሲደርሱ ጤና ጣቢያው ስለማይሰራ ይመለሱ የሚል ትዕዛዝ ከጥበቃው ሰሙ።
አመመብኝ ልጄን በጭቃ አዝሌ ይዤ መጣሁኝ። አሁን አዝሌ ይዤ መጣሁ። እዚህ ልጠይቅ ብመጣ ተዘግቷል ተባለ።
አሁን ወይዘሮ አድና ያሰቡት ሳይሳካ ቅስማቸው ተሰብሮ ልጃቸውን አዝለው ወደ ቤታቸው ተመለሱ። ወደ ሌላ ቦታ ሂደው ለማሳከምም አቅም እንደሌላቸውና ልጃቸውንም የፈጠረው አምላክ እንዳደረገ ያድርገው ሲሉ ተስፋ በቆረጠ ስሜት ነገሩን።
አሁን ደግሞ ያኛውን ጠይቄ አገኘው ወደ ቤት ይዤ መሄድ ነው። ሌላ ምን አለ? አቅም ወደ ታይ መሄድ አቅም የለኝ። ወደ ባህር ዳር አቅም የለኝም። ለዕለት ገንዘቦት ይገኝ አቤት ይዤ ቁጭ ነው እንጂ ሌላ ምን መድኃኒት አላገኘው ሽኳሪቱም ምኒቱም ማለት ነው። ሌላ ምን አለ?
ወራሪውና ዘራፊው የትግራይ ኃይል በጋሳይ ጤና ጣቢያ ገብቶ የዘረፈውን ዘርፎ ቀሪውን ንብረት ከጥቅም ውጭ እንዳደረገው በምልከታችን ያየን ሲሆን በገጠር የሚኖሩ ሰዎች ይህን ችግር ባለማወቅ ለሕክምና አገልግሎት ከሽማግሌ እስከ ሕፃን፣ ነፍሰ ጡር፣ ወላዶችና ሌሎችም ሰዎች እየመጡ እንደሚመልሷቸው የጋሳይ ጤና ጣቢያ ጥበቃና አትክልተኛ አቶ አለባቸው ቻሌ ነግረውናል።
ጦርነት ሊገጥሙ ምናምን አይመስልም። ዘረፋቸው በጣም ከባድ ነው። ውስጥ ላይ በቃ ያለ ምንም አንድም ጓዝ የለም። ታካሚው በየሰዓቱ እየመጣ እኛን ያው ከዚህ ቦታ ያለን እኛ ጥበቃዎቹ ብቻ ስለሆነ ተፈርክሶ ስበሱ ተጣልቶ የሚመጣ አለ። ወላድ መታ ተመልሳለች። እኛ በየሰዓቱ የለም እንደዚህ ነው እያልን ሁሉን ነገር እያስረዳን እየመለስናቸው ነው ያለ።
ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከደብረ ታቦር።
አሸባሪው የትህነግ ወራሪ ኃይል በወረራቸው የአማራ አካባቢዎች በርካታ ወገኖችን ገድሏል፣ አካል ጉዳተኛ አድርጓል፣ አፈናቅሏል። በተለይ ደግሞ በህፃናት ላይ እያደረሰ ያለው ግድያ ታሪክ ይቅር የማይለው ነው። ዘጋቢያችን እያየው ተስፋውን በወራሪው በትህነግ ቡድን ጥቃት እግሩን አጥቶ በሕክምና ላይ የሚገኝ አንድ ህፃን ወላጅ ጋር ቆይታ አድርጓል።
ክፉና ደጉን ያለየና ከእናቱ ጡት ያልተላቀቀ እምቦቀቅላ ህፃን አድገህ ለሀገርና ለወገንህ የምትጠቅም ያደርግህ፣ እደግ ተመንደግ ተብሎ የ3ኛ ዓመት ልደቱን ሲያከብር ከቀናት በኋላ ባረመኔዎች የዘላለም ጸጸትን ይቀበላል ብሎ የገመት አልነበረም። ጸረ ትውልድ የሆነው አሸባሪው የትህነግ ወራሪ ኃይል በደቡብ ጎንደር ዞን ፋርጣ ወረዳ ጋሳይን ሲደበድብ መሮጥ መፈንጨትን ገና እየተለማመደ ያለውን ህፃን ዮናስን እንዳልነበር አድርጎ እንደገና መሬት እንዲድህ አደረገው። ነሐሴ 15 ቀን 2013 ዓ.ም ጠዋት 12 ሰዓት ከእንቅልፉ ሲነቃ የጠበቀው የአሸባሪው ትህነግ ጥይት መሆኑን ሲያሳክሙ ያገኘናቸው ወላጆቹ ያስረዳሉ።
ለ4 ቀን ነው ለ5 ቀን ያህል ተኩስ ነበረ። ያው ይህዋተኛ ነበሩ። ያው ተኩስ እያለ ቀን ቀን ቤቱን ለቀን እንውል ነበረ። ያው ቀንም አብስሉ እንዲያርጉ እንዲያሉ እያሉ ስለሚያሰቃዩና ቀን ጫካ እንውልና ማታ 12 ሰዓት በጨለም ያለ ጊዜ ነው ቤቱን ደግሞ ያው እየዘረፉት ስለሆነ ማታ ቤትም ለመጠበቅ የምንበላውም ስለማናገኝ ማታ እናድራለን። አሁን በ14 ማታ ወደ ቤታችን ሄድን። ወደ ቤታችን ደን ማታ ተኩሱ ተግ ብሎ ነበረ አደርነ። ጠዋት በ15 ማልዳ እኔ ተነስተን ወደ የት እንሂድ ይሆን ሲተነሱ እና እንወያይ ምናምን እያልኩኝ ተነስቼ አሁን በሩ ቁጭ ብዬ ያው እሱም ልጄም አጠገቤ ቆሞ ነበር ወልወል ላይ እያወራን እያለ ያው ቤቱን እንደረማምሶ ከባድ መሳሪያ ጣሉብን።
ሲመታን ቤቱ ቦለለ። አቧሪያው ምንም ስለተቃጠለ ስለተጎዳ ቤቱ ማየት አንችልም። ብቻ ስጠራት እናቴን እሱም አለው አለኝ፣ ልጁም እኔም አለው ሲለኝ ደህና መሰለኝ አነሳሁት።
ተመስገን ጌቴ የህይወታችሁ ካለስ ብዬ ዳስሼ ያዡ ያዡ ብዬ እሷ ይዛ አደይ ስንወጣ እግሩ ሳይ እግሩ እዚያው ላይ የለም። እነሱን ጥሎብኝ ልጄን እንደዚህ በጠዋት አካሉን አጥቷል። እንግዲህ ምን አደርገዋለሁ?
አሸባሪው የትህነግ ቡድን አካላቸው ያልጠናና ምንም የፖለቲካ ተሳትፎ የሌላቸው ህጻናትን በመጨፍጨፍና ለአካል ጉዳት በመዳረግ የጭካኔ ቁንጮነቱን በግፍ በወረራቸው የአማራና የአፋር አካባቢዎች አሳይቷል። ቀን ዘንብላበት አንድ እግሩን ያጣው የህፃን ዮናስ ወላጆችም ይህን ይረዳሉ።
በአፋርም ስሰማ መቶ ስንት ህጻናት ነው ተገደለ የሚባል ያለ ምንም የማያውቁት። ስለዚህ ጭካኔው በምንም ሊገለጥ አይችልም። እኛ ገበሬ ጋራ ንክኪ የለንም፣ እኛ ከባለስልጣን ጋር ነው ይላሉ። ግን ውሸት። እንደዚያ ካሉ ለምን ንብረት ይዘርፋሉ? እንደዚያ ካሉ ለምን የሰው ልጅ ይደበድባሉ?
በወቅቱ የሰማው ፍንዳታና የደረሰበት ስቃይ ከአእምሮ ውስጥ ያልወጣለት ሕፃን ዮናስ የማውቀው ሰው ሲጠጋው ያንን መከራ እንደገና የሚያመጣበት ይመስለዋል፣ ይፈራልም። እግሩ የት እንደሄደ ሲፈልግና ግራ ሲጋባ ለተመለከተም ልብ የሚሰብር ነው። አሸባሪው የትህነግ ወራሪ ኃይል በአማራ ሕዝብ ላይ ሂሳብ አወራርዳለሁ በማለት በመሪው በኩል ሲደነፋም መስዋዕትነት እንደሚኖር ጠብቄ ነበር የሚለው የሕፃን ዮናስ አባት ሁሉም ዜጋ ለልጁ ደህንነትና ለሀገሩ ነጻነት መታገል ይኖርበታል ሲል መክሯል።
እድሜ ለአማራ ልዩ ኃይልና መከላከያ ለጊዜው ተቆጣጥሮ ያው በእኛ ላይ ጥቃት ቢደርስም ለጊዜው እኔ ያላየውም አሁን እዚህ ላይ ነኝ እንጂ አሁን እፎይታ ነው እየተነፈስነ ነው ብለው እኛ ለዚህ ላይ የሚመጡት አሁን ምርጥ ነው። ጦርነት ባይደርስም ከቤት ቁጭ ብሎ ያው ጥቃት ደርሷል። ስለዚህ ቢያንስ ከዚህ ወዶ መሞትስ ጌጥ ነው። ቢያንስ ተዋግቶ ሞተ ይሻላል። ይሄ ልጅ ምንም ሳያውቅ ከቤት ቁጭ ብሎ ነው የተመታ ያለው። እግር በተራ ይረገጣል። ነገ እኛን ሀገር እያለ እያለ ሁሉንም ያደርሱታል። ግድ ነው። እነሱ የማይገቡበት ሀገር የለም። ስለዚህ የሞት የሞት ተዋግተን ብንሞት ይሻላል።
ሕፃን ዮናስን ጨምሮ በጀግኖች መስዋዕትነትና ተጋድሎም ጋሳይ ደቡብ ጎንደር ዛሬ ከጠላት ነፃ ነው። አሸባሪው የትህነግ ቡድን በወዲያ በኩል አደንዛዥ ዕፅ በመጠቀም ሕፃናትን ወደ ጦርነት ይማግዳል። በወዲህም ያለ ርኅራኄ ሕፃናትን በከባድ መሳሪያ በመጨፍጨፍ አገሪቱን ተረካቢ ትውልድ አልባም የወላድ መካን እያደረጋት ይገኛል።
የአሜሪካ ተራድኦ ድርጅት መጋዘኖች በአሸባሪው የትህነግ ወራሪ ኃይል መዘረፋቸውን ድርጅቱ አስታውቋል። አሸባሪው ትህነግ የአሜሪካ ተራድኦ ድርጅት መጋዘኖችን እንደዘረፈ በኢትዮጵያ የድርጅቱ ሚሽን ዳይሬክተር ሾን ጆንስ ተናግረዋል። ከተረጆቹ ላይ እርዳታን በኃይል እየተነጠቀ እንደሆነ ይሰማናል ያሉት ዳይሬክተሩም እርግጠኛ ሆነን መናገር የምንችለው ግን የአሸባሪው የትህነግ ወራሪ ኃይል አባላት ሰርገው በገቡባቸው አካባቢዎች ሁሉ ያሉትን የእርዳታ መጋዘኖቻችን ዘርፈዋል። ይህ የምናውቀው ሀቅ ነው ሲሉ ገልጸዋል። አሁን በግልጽ የምናውቀው ነገር የትህነግ ወታደሮች በገቡባቸው የአማራ ክልል አካባቢዎች ሁሉ የእርዳታ መጋዘኖችን ዘርፈዋል፣ መኪኖችን ሰርቀዋል፣ በየመንደሮቹ ብዙ ውድመቶችን አድርሰዋል ያሉት ዳይሬክተሩም ይህ ለተጎጂዎችም ሆነ ለእኛ እጅግ አሳሳቢ ነው ብለዋል። የአሜሪካ ተራድኦ ድርጅት ዩኤስኤድ የኢትዮጵያ ሚሽን ዳይሬክተር ሾን ጆንስ ኢትዮጵያ ውስጥ የምንንቀሳቀሰው ሀገሪቱ አሁን ችግር ላይ ስላለች አይደለም ብለዋል። ኢትዮጵያ ዓለም ላይ ካሉ ምርጥ አጋሮቻችን መካከል አንዷ ነች ያሉት ዳይሬክተሩ ከኢትዮጵያ ጋር ስላለን አጋርነት በእጅጉ እንጨነቃለን ብለዋል። አንዳንድ ጊዜ ህብረተሰቡ በማህበራዊ መገናኛ ብዙኃን የሚሰራጩትን ያልተረጋገጡ ወሬዎች በመያዝ የኢትዮ አሜሪካ ግንኙነት እንደሻከረ ያስባሉ ያሉት ዳይሬክተሩ ነገር ግን እንደ አሁን ከኢትዮጵያ ጋር አብረን የሰራንበት ጊዜ የለም ሲሉም ተናግረዋል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። አሸባሪው የትህነግ ወራሪ ኃይል ወደ ከተማችን ገብቶ እንዲዘርፍና የአማራነት ክብራችንን ዝቅ እንዲያደርግ አንፈቅድለትም ሲሉም የደሴ ከተማ የንግዱ ማህበረሰብ አባላት ተናገሩ። አሸባሪውን ኃይል ለመደምሰስ ወደ ግንባር ለመዝመት መዘጋጀታቸውንም ተናግረዋል። ከተማ አስተዳደሩ በሀገሪቱ ወቅታዊ ጉዳይ ዙሪያ ከንግዱ ማህበረሰብ አባላት ጋርም ተወያይቷል። አሊ ይመር።
የአማራ ህዝብ መቼም ቢሆን ተሸንፎ አያውቅም፣ እናሸንፋለን።
የትህነግ ወራሪና አሸባሪ ቡድን የአማራን ህዝብ ለማጥፋትና ኢትዮጵያን ለማፍረስ ዘርፈ ብዙ ወረራ እየፈጸመ ይገኛል። ይህ አሸባሪ ቡድን በተለያዩ የአማራ ክልል አካባቢዎች ሰርጎ በመግባት በህዝብና በመንግስት ንብረት ላይ ዘረፋና ውድመት አድርሷል። ይሄው አሸባሪ ቡድን ወደ ደቡብ ወሎ ዞን ሰርጎ ለመግባት እየጣረ ነው ያሉት የደሴ ከተማ የንግዱ ማህበረሰብ አባላት ይህንን ወራሪ ጁንታ ካለበት ቦታ ድረስ በመሄድ በግንባር ለመፋለም ዝግጁ መሆናቸውን ነው የተናገሩት።
የራሳችን ስንቅ እናዘጋጅ፣ ወደ ግንባር እንሂድ። እንዲህ በትንሹ አይደለም እንሄደው፣ በአንዴ 5000 ሰው መሄድ ይችላል። ይሄ ከተማ 5 ክፍለ ጦር አለው።
ግንባር ቀደም ዘማች ነኝ። ተራራ የሚወጣ ላንድሮቨር መኪና አለኝ። ላንድሮቨር መኪናዬንም ይዤ መሳሪያዬንም ይዤ ግንባር ቀደም ዘምታለሁ።
እነሱ በዚህ ልክ ሰርተው ማህበረሰቡን ከሊቅ እስከ ደቂቅ ከምሁር እስከ ቦዘኔያቸው ጭምር ሰብስበውብን ይዘው መጥተው ሲዘምቱብን እኛ በአንድ ላይ ቆመን ይህንን ነገር መመለስ እስከዚህ ድረስ እስኪደርሱ ራሱ መጠበቃችን በጣም ያመኛል። ይሄን ኃይል ያለ ምንም መመዘኛ ያለ ምንም ማንገራገር ፊት ለፊት ተጋፍጬ ነው መሞት። ከጀርባዬ ከመታኝ መቀበር አልፈልግም በፍጹም።
የሽብር ቡድኑ አማራን ለማጥፋትና ኢኮኖሚውን ለማዳከም በከተሞችና በገጠር ዘረፋ እየፈጸመ በመሆኑ ወደ ደሴ ከተማ ገብቶ እንዲዘርፍና የአማራነት ክብራችንን እንዲነካ አንፈቅድም ብለዋል። ዛሬ በጋራ ዘምተን የአማራን ሕዝብ ህልውና ማስጠበቅና ለመጪው ትውልድ ምቹ ሀገር እናስረክባለን፣ አካባቢያችንን አስደፍረን ከመኖር ሞትን እንመርጣለን ብለዋል የደሴ ከተማ የንግዱ ማህበረሰብ አባላት።
እንዴት ነው የምንሸሸው? እሱ እዛ ሲሞት ሲዋደቅ ቁስለኛ ለማንሳት የሚዘጋጅ ስነ ልቦና እኮ ነው ሊኖረን የሚገባው። እኔ መፋዘዝ please ይቁም። ለየትኛው ጊዜያችሁና ዘመናችሁ ይሄንን መፋዘዝ እያደረጋችሁት እንደሆነ አላቅም። የእኔ ስነ ልቦና ግን በእውነት ነው የምነግራችሁ ከምንም ጊዜ በላይ ተቆጥቷል። በቃ ከምንም ጊዜ በላይ እኔ ባልኖር ይሻለኛል። አሁን የሚደርስብኝን ነገር እያየሁ ባልኖር ይሻለኛል።
ትጥቅ አያስፈልገንም። እነሱ ትጥቅ ይዘው አይደለም የመጡት፣ ነድተው ያመጡት ብዙ መንጋ አላቸውና ልክ እንደነሱ እኛም ባዷችንን ሄደን የራሳቸውን ትጥቅ እየቀማን የራሳቸውን ትጥቅ እየወረስን የምንዋጋ ነው የምንሆነው።
አሁን ወጣት ነኝ። ነገ ላይ ሳረጅ ልትጦረኝ የሚገባ አገር መኖር አለባት። አሁን ላይ ልጅ አለኝ። ስታድግ እንዳይደፍራት እንዳትደፈር ክብሯ እንዳይቆሽሽ አገር ሊኖራት አገር ላቆይላት ይገባል። ዛሬ ላይ ተደብቄ ባልፍ ሳረጅ እኮ የምታኖረኝ አገር የለችም። ዛሬ ላይ ተደብቄ ለልጄ ብዬ ባሳድጋት ነገ ላይ የምደፍራትን ሀገር እኮ ነው የማቆይላት። ስለምን ብዬ ነው የምቆየው ከዚህ በኋላ? ስለዚህ ሁላችንም ወደ ጦር ግንባር መውረድ አለብን። ይህንን የሀገር ሻጭ ባንዳ ማውደም አለብን ነው የምላችሁ።
ስነ ልቦናችንን እናዳብራለን። እዚህ ተቀምጠን አንቦቀቦቅም። ንብረቱ እንደሆን ተጭኖ ይሄዳል አይደለም እንዴ? ተጭኖ ይሄዳል እኮ ተጭኖ ሄደ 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 በብዛት ነው እየሰማን ያለ ነው።
የደሴ ከተማ ከንቲባ አቶ አበበ ገብረ መስቀል በበኩላቸው የትህነግ ወራሪ ቡድን የወሎ ምድር መቀበሪያው እንዲሆን የንግዱ ማህበረሰብ ያሳየውን መነቃቃት አድንቀው ሁሉም በነቂስ ወጥቶ ጁንታው መፋለም ይገባል፣ የሽብር ቡድኑ ዘርፎንና ደፍሮን ክብራችንን ዝቅ እንዳደርግ እድል አንሰጠውም ነው ያሉት።
የንግዱ ማህበረሰብ በተለያዩ አጋጣሚዎች ከመንግስት ጎን በመሆን በርካታ ስራ ሰርቷል። ይሄ ያስመሰግነዋል። አሁን ደግሞ እኛ ልንጠፋ አንገታችን ሊያስደፉን ሊጨርሱን የመጡ ኃይሎች ስለሆኑ ከዚህ በኋላ እቤታችን እስከሚመጡ ድረስ መጠበቅ የለብንም። እኛ የደሴ ነዋሪዎች በዚህ መንገድ የምንንቀሳቀስ ከሆነ አሸባሪውን ኃይል አሁን ካለበት እንቀብረዋለን።
ሀገር አጥፊው የትህነግ ወራሪ ኃይል አሁን ላይ የእምነት ተቋማትን ኢላማ አድርገው በመስራት ህብረተሰቡን እርስ በርስ ለማጋጨት እየሰራ ይገኛል። ህብረተሰቡም ሰርጎ ገቦችን በንቃት በመከታተልና የእምነት ተቋማትን ያለምንም ልዩነት በመጠበቅ እቅዱን ሊያከሽፍ ይገባል ሲሉ የተለያዩ የእምነት አባቶች ጥሪ አቅርበዋል። የዝባለም ጌታነህ።
ሰዎች በሀሳብ ሲሸነፉና ሀሳብ አልባ ሲሆኑ በሃይማኖት ተቋማት ተጠልለው የተለያዩ የክፋት ስራዎችን ይሰራሉ። ወራሪው ኃይል ላለፉት 30ና ከዛ በላይ ዓመታት እጁን በእምነት ውስጥ ጣልቃ በማስገባት የሃይማኖት ተቋማትን ይዘውር፣ እምነትን የሚያጠፋ ነበር። ሁኔታው ህብረተሰቡን ከፋፍሎ ለመግዛት ምቹ ነው ብሎ በማመን የጀመረው ነው። አሁንም ቢሆን ህብረተሰቡ የሃይማኖት ተቋማትን ያለምንም ልዩነት በንቃት መጠበቅ አለበት ብለዋል የባህር ዳር ከተማ ነዋሪዎች።
ብሔርን ከብሔር እያጋጨ፣ ሃይማኖትን ከሃይማኖት እያጋጨ፣ እርስ በርሳችን እየከፋፈለ ሊገዛን ነው እቅዱ። ግን ይሄ ነገር መሆን የለበትም። ልክ እንደስከዛሬው በሃይማኖታችን ተከባብረንና ተዋደን መኖር አለብን።
ያለ የሌለ ኃይሉን ተጠቅሞ ሁሉም ተነስቶ ታግሎ እነሱን ያው መሰረዝ ወይም ማጥፋት ነው የሚሆነው። ወጣቱ ያለበት አገሩን ለመጠበቅ ለሌላ ለጅብ ለበይ ላለማሳለፍ ራሱ ወጣቱ መነሳሳት ነው ያለበት።
ሙስሊሙ የክርስቲያኑን እምነት ተቋም፣ ክርስቲያኑም ደግሞ የሙስሊሙን እምነት ተቋም ሁሉም በአንድነት መጠበቅ መቻል አለበት። ሁላ ስንኖር አንድነት ይዘን የኖር ነው። አንድ ትውልድ ነው። በጋብቻም በምንም እንደውም የተሳሰረ ህዝብ ነው። የሚለያየው ነገር የለም።
የሃይማኖት አባቶችም ሁሌ ስለ ሰላም፣ ፍቅርና አንድነት ሊሰብኩ ይገባል። ለምዕመናንም የአሸባሪውን ፍላጎት ማሳወቅ አለባቸውም ብለዋል ነዋሪዎቹ።
የእምነት አባቶች ሌትም ቀንም ጸሎት ማድረግ አለባቸው፣ መስበክ አለባቸው። ወንድማማች ሁሉም ተቋም እምነቱ ይለያይ እንጂ ዝርያው የተያያዘ ሁሉም ኢትዮጵያዊ መሆኑን መስበክ ነው ያለባቸው።
የእምነት አባቶች በየእምነት እንትናቸው ቦታቸው ላይ የአሸባሪው ዓላማ ከግብ እንዳይደርስ እንዲከላከል ማድረግ፣ መምከር፣ ማስተማር ይጠበቅባቸዋል ብዬ አስባለሁ።
ሰርጎ ገቦች የእምነት ተቋማትን ኢላማ አድርጎ በመስራት እርስ በርስ ለማጋጨት ሙከራ እያደረጉ ነው። ለዚህም ህብረተሰቡ በመደራጀት ቤተ እምነቶችን ሊጠብቅ ይገባል። ህዝቡም የሚናፈሱ ወሬዎችን ትቶ የሰላም ወሬዎች ላይ ማተኮር አለበት ሲሉ የሃይማኖት አባቶች ለምዕመናን መልእክት አስተላልፈዋል።
ወጣቱ ሴቱም ወንዱ ካህናትም ጠንክረው መስራት ያለባቸው በዚህ ዙሪያ ላይ ነው። ሌላው በወሬ መከፋፈል ዛሬ አልተጀመረም። ቢቻል የሰላም ወሬ ነው ማስተጋባት ያለበት ሰው። ያለዚያ የጦርነት ወሬ የሚያስተጋባ ሆኖ ከተገኘ ደግሞ እዚያው ዳር ድንበሩ ላይ ሆኖ የሚያየውን ማስተላለፍ አለበት።
ከህዳሴው ግድብ ጋር ተያይዞ እነ ሱዳን የነ ግብጽ እጅ ሊኖርበት ይችላል። የእነሱን ተልእኮ አስፈጻሚ የሆነ አካል እንዲህ አይነት እምነት ከእምነት ብሔርን ከብሔር የማጋጨት ሴራዎች ሊኖሩ ይችላሉ። ስለዚህ ህዝቡ ምንድነው ማድረግ ያለበት? አንደኛ ተደራጅቶ ቤተ እምነቶችን መጠበቅ፣ ራሱ ህዝቡ ባለቤቱ ነው። ለመንግስት ብቻ የሚተው ሳይሆን ህብረተሰቡ ባለቤቱ ነው። መስጊዶች፣ ቤተ ክርስቲያናት፣ ገዳማት እንዲጠበቁ ማድረግ።
በእምነቶች መካከል የሚነሱትን የተለያየ ግጭቶች፣ የተለያየ ትንኮሳዎች ሁሉም እያንዳንዱ የኦርቶዶክስ ሲነካ የወንጌላውያን ነው፣ የእስልምና ነው፣ እስልምናውም ሲሆን ስለዚህ በአንድነት ሆነን እንደዚህ አይነት ነገሮችን ማክሸፍና አንድነታችን ህብረታችንን መጠበቅ በጣም አስፈላጊ ነው።
መለያየት፣ መከፋፈልና መጣላት ለጠላት አሳልፎ የሚሰጥ መሆኑን አውቆ ህብረተሰቡ ተስማምቶ በፍቅር ሊኖር ይገባል ሲሉ አባቶች ጥሪ አስተላልፈዋል።
በጎንደር ዙሪያ ወረዳ የማክሰኝት ከተማ ወጣቶች አካባቢያቸውን ከአሸባሪው የትህነግ ወራሪ ኃይል ለመከላከል ተደራጅተው በንቃት እየጠበቁ መሆናቸውን ተናገሩ። እስካሁን በተደረገ ድንገተኛ ፍተሻ በርካታ ተጠርጣሪዎች በዞኑ በቁጥጥር ስር መዋላቸውን የማዕከላዊ ጎንደር ዞን ፖሊስ መምሪያ ገልጿል። አዲስ አለማየሁ።
በማዕከላዊ ጎንደር ዞን የጎንደር ዙሪያ ወረዳ ወጣቶች አካባቢያቸውን ከሰርጎ ገብ ለመከላከል ተደራጅተው በንቃት እየጠበቁ ይገኛሉ። አሸባሪው የህወሓት ወንበዴ ቡድን በአማራና በአፋር ክልሎች ጥቃት መክፈቱን ተከትሎም የሽብርተኛውን ቡድን ግብዓተ መሬት ለማፋጠን መላው ኢትዮጵያውያን በተባበረ ክንድ እየተረባረቡ ይገኛሉ። ጁንታው የጀመረው የጥፋት ተልዕኮ አልሳካ ሲለው ሰርጎ በመግባት ጥቃት እንዳይደርስም አካባቢያቸውን በንቃት እየጠበቁ መሆኑን የማክሰኝት ከተማ ወጣቶች ተናግረዋል።
በዚህ በከተማችን በአራቱም ማዕዘን ወጣቶች ተደራጅተው ወደ አደረጃጀት ገብተና ላይ ተደራጅተው ልዩ የሆነ ሰው ሲያይ ቀንም ሆነ ማታ ለሚመለከተው የጸጥታ አካል ሪፖርት እያደረጉ ወደ ህግ ቀርበው በህግ የተያዙ ሰዎችም አግኝተናል።
አካባቢውን በመጠበቅ ሁሉም ሰው stand by ነው። ካለው ወቅታዊ አንጻር ማለት ወዘልውጦችን ከመያዝና አካባቢውን ከመጠበቅ አንጻር ወጣቱ በንቃት እየሰራ ነው ያለ። በየቀጠናው ተደራጅተን አሁን አካባቢያችን ለመጠበቅ ዝግጁ ነን።
ደራጀ መንገሻ እባላለሁ። ተራ አስከባሪ ነኝ። የህዝብ ተሽከርካሪዎችን በሙሉ እኔ ተራ ማስከበረው። ተሳፋሪ ወዘልውጥ የሚመጣውን ሰው እናያለን። ወዘልውጥ ከሆነ መታወቂያ እንጠይቃለን።
የጎንደር ዙሪያ ወረዳ ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ የሽነ ጌታውን አካባቢውን ከሰርጎ ገብ ነጻ ለማድረግ ሰፊ ስራ እየተሰራ መሆኑን ተናግረዋል። በወረዳውም ጥቃት እንዳይፈጸም ወጣቶችን ከጸጥታ አካል ጋር በማቀናጀት በቂ ጥበቃ እየተደረገ ነው ብለዋል።
በአካባቢያችን ሰላምና ደህንነት የውስጥ ደህንነታችን አካባቢ አሁን ላይ ለመስራት ታቅዶ እየተሰራም ያለ ምንድን ነው? ሁሉም መለስተኛና ቁልፍ በሮች በወጣቶችና በጸጥታ መዋቅሮች ይጠበቃሉ። 24 ሰዓት አጠቃላይ የአካባቢያችን ማህበረሰብ ጥሪ አድርገናል። በጥሪም ሁሉ ተቀላቅሏል። ስለተቀላቀለም ወጣቶች የራሳቸውን ቀጠና፣ የራሳቸውን ሰፈር፣ የራሳቸውን መንደር ወዘልውጥም ካዩ፣ ጥይት የሚተኮስ ከሆነ፣ ስርቆት ካለ፣ ሌብነት ካሉ እያዙ እያመጡ ለሚመለከተው ፖሊስ፣ ለሚመለከተው የህግ አካል እንዲያስተላልፉ የጋራ መግባባት ተደርጎ።
የማዕከላዊ ጎንደር ዞን ፖሊስ መምሪያ የኮሚኒኬሽንና ሚዲያ ክፍል ኃላፊ ኮማንደር ውብና አስናቀው በዞኑ በሚገኙ ሁሉም ወረዳዎች አጠራጣሪ ቦታዎች ጥብቅ ቁጥጥር ይደረግባቸዋል ብለዋል።
በየወረዳው የሚገኙ መሰረተ ልማቶች፣ መኪና መንገዶች፣ ምንድነው ይሄ ድልድዮች፣ ሆቴሎች፣ አካባቢ ላይ ችግሮች እንዳይበዙ፣ በተለይ ተሽከርካሪ የሚበዛባቸው አካባቢዎች፣ መናኸሪያዎች፣ እዚህ አካባቢ ላይ የሽብር ጥቃት እንዳይፈጠር ወይም እንዳይከሰት መደበኛ የሆነ ከወትሮው ለየት ባለ መንገድ ጥበቃ እየተደረገ ያለበት ሁኔታ ነው ያለው።
እስካሁን በነበራቸው የቁጥጥርና የፍተሻ ስራም 19 የሚደርሱ ተጠርጣሪዎች መያዛቸውን ኮማንደር ውብነህ ተናግረዋል።
እስካሁን ድረስ በቀጥታ በአሃዝ ለመግለጽ ያህል ተላላኪ ሊሆኑ ይችላሉ ተብለው በጸጉረ ልውጥነት የተያዙ ሰዎች አሉ። በአራት ወረዳዎች ታች አርማጭሆ፣ ጠገዴ፣ አለፋ፣ ምዕራብ ደንቢያ አካባቢ በድምሩ ተወስዶ ሲታይ ወደ 19 ሰዎች በጸጉረ ልውጥነት ተጠርጥረው ተይዘው ጉዳዩ በፖሊስ ምርመራው ይጣራ ያለበት ሁኔታ ነው ያለው።
ማህበረሰቡም ማንኛውም አጠራጣሪ ጉዳይ ሲመለከት ለሚመለከተው አካል ጥቆማ በማድረግ ሊያግዝ ይገባል ሲሉ መልእክት አስተላልፈዋል።
የማህበራዊ ሚዲያ አንቂዎች የሚጽፏቸው ጽሁፎች ህብረተሰቡን ለውዥንብር እንዳይዳርጉ ጥንቃቄ ማድረግ አለብን ሲሉ የማህበራዊ ሚዲያ አንቂዎች ተናገሩ። ህብረተሰቡም በተለያዩ የማህበራዊ ሚዲያ የሚለቀቁ ጽሁፎችን ትክክለኛነቱን ማረጋገጥ አለባቸው ሲሉ የባህር ዳር ዩኒቨርሲቲ የጋዜጠኝነትና ተግባቦት መምህር ተናግረዋል። ዳናዊት ሲሳይ።
አሸባሪው የትህነግ ወራሪ ኃይል ምድረ ቀደምት ሀገር ኢትዮጵያን እንዳልሆነች ለማድረግ ታሪኳን ለነጋሪ እንዳይቀር አድርጎ ለማፈራረስ ከአጋር ጀሌዎቹ ጋር ተጠምዷል። የትህነግ ወራሪ ኃይል ሀገርን ዘርፎ ባካበተው ሀብት በቀጠራቸው የእርሱ ልሳን በሆኑ አካላት በተለያዩ የማህበራዊ ሚዲያዎች ላይ የተዛቡ መረጃዎችን እያሰራጨ ይገኛል። የዚህን ወራሪ ኃይል የውሸት መረጃዎች ደግሞ በተቃራኒ ቆሞ በመሞገት መረጃዎችን የሚያስተላልፉ የማህበራዊ አንቂዎች ምን አይነት መረጃዎችን ማሰራጨት እንዳለባቸው በዘርፉ የተሰማሩ ባለሙያዎች ይናገራሉ።
የማህበረሰብ አንቂው አሁን አሁን ከአሸባሪ ህወሓት በላይ የጋራ ጠላት የለንም እና በዛ ላይ የተደራጀ ተጨባጭ የሆነ መረጃ መልቀቅ አለብን። ህወሓት እንግዲህ እንደሚታወቀው ውሸትን በመሸጥ ነው እውነትን እያተረፈ ያለውና እኛ ውሸትን እንኳ ሽጠን እውነትን ማትረፍ ባንችልም እውነትን ደግሞ ሽጠን ቢያንስ ማህበረሰባችንን መታደግ አለብን።
ቢቢሲ አማርኛ በአንድ ወቅት ስራ ሲጀምር የነበረውን ደስታ የምናስታውስ ነው። መጀመሪያ አካባቢ ማለት ነው። በአማርኛ ጀመረ ተብሎ ብዙ ነገር ሲባል ነበረ እና በአሁኑ ሰዓት ላይ ግን ስንመለከተው ወይ ከቲኤምኤች ከኦኤምኤን ከነሱም በባሰ መልኩ ማለት ነው፣ በባሰ መልኩ የሆነ ሚዲያ ሆኖ ነው የምታገኘው እና በጋዜጠኞች ሳይሆን በአክቲቪስቶች የሚመራ የሚመስል ማለት ነው።
የባህር ዳር ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ትምህርት ክፍል መምህር ዶክተር አደም ጫኔ የማህበራዊ ሚዲያ አንቂዎች መረጃ በሚያሰራጩበት ጊዜ የሚያመጣውን ጉዳትና ጥቅም ማወቅ አለባቸው ይላሉ።
ማህበራዊ አንቂዎች መረጃ በሚያሰራጩበት ጊዜ ማሰብ ያለባቸው አንደኛውና ዋናው ነገር መረጃው የተረጋገጠ እውነት መሆኑ ነው። Fact check ሳይደረግ መረጃ ዝም ብሎ አይሰራጭም እና ይሄን ማረጋገጥ አለባቸው። ከአንድ ምንጭ ብቻ የመጣ መረጃ ካለ እሱን cross check ማድረግ መቻል አለባቸው እና እውነት የሆነ data፣ እውነት የሆነ የመረጃ ምንጭ መኖሩን ማረጋገጥ ያስፈልጋል። በተጨማሪ የመረጃውን ጥቅምና ጉዳት መመዘን ነው። ጥቅሙ ምንድን ነው፣ ጉዳቱ ምንድን ነው፣ ይሄ መረጃ ሲሰራጭ የሚለው ማየት መቻል አለባቸው። በሶስተኛ ደረጃ የመረጃውን ዓላማውን እንደዚሁ መመዘን መቻል አለባቸው።
ማህበረሰቡ ደግሞ የአሸባሪው የትህነግ ኃይል ተከፋዮቹ በሚያሰራጯቸው የተሳሳቱ መልእክቶች መደናገጥ የለባቸውም ይላሉ የማህበራዊ ሚዲያ አንቂዎች።
በሚነዙ ፕሮፓጋንዳዎች ማህበረሰባችን ይደናገጣል። መደናገጥ የለበትም። By the way እንግዲህ በአሁኑ ሰዓት ጦርነት ላይ ነን። ጦርነት ነው የገጠምነው። ስለዚህ የጦርነት መረጃዎች እነማን ናቸው በትክክል መረጃውን የሚለቁት የሚለውን ነገር ግንዛቤ ሊኖረው ይገባል። በደንብ ማጣራትም አለበት ብዬ ነው የማስበው።
አሉታዊ የሆኑ በጠላትነት አማራን የፈረጁ፣ አማራን የሚያጥላሉ፣ አማራን የሚጎዱ ገጾችን፣ ሚዲያዎችን፣ በተለይ ደግሞ ገጾችን follow ማድረግ የለበትም። Follow ማድረግ አሁን በዘመቻው ብንወስድ ለምሳሌ የትህነግ ታጣቂዎች የሆነ ቦታ ይገባሉ። ሾልኮ ገብተው ባንክ ፊት ፎቶ ተነስተው ይወጣሉ። ፎቶ ተነስተው ገጻቸው ላይ ይለጥፋሉ። ያንን በሚያደርጉበት ሰዓት የኛ የአማራ የ social media ተጠቃሚዎች ትናንት የተቆጣጠርናቸው ከተማዎች አሉ። ስለነዛ ከተማዎች በመጻፍ ፈንታ የነዛን ሰዎች ፎቶ ተለጥፎ አልተቆጣጠሩትም አልተቆጣጠሩትም፣ ጋይንት ሲገቡ ጋይንት ገባን ብለው ፎቶ ሲለጥፉ ጋይንት አልገቡም እያልክ እነሱን ተከትለ ሰለሜ ሰለሜ ስትጫወት መኖር የለብህም።
የሽርፍራፊ ሳንቲም ብለው በሚጽፏቸው ጽሁፎች ህብረተሰቡ የውዥንብር ስነ ልቦና ውስጥ መግባት የለበትም ሲሉም ዶክተር አደም ጫኔ ተናግረዋል።
ማህበረሰቡ ላሉታዊ የሆኑ የመረጃ ፍሰቶች እንዳይጋለጥ አስፈላጊውን ጥንቃቄ ማድረግ አለበት። ለምሳሌ በማህበራዊ ሚዲያ ከፍተኛ የሆነ የመረጃ ስርጭት ስናይ አንዳንዱ የጥላቻ ንግግሮች አሉ፣ የውሸት ንግግሮች አሉ። አሁን እነሱ በማህበረሰቡ አካባቢ መከፋፈልን፣ መጠራጠርን እና የእርስ በርስ ግጭትንም ሊቀሰቅሱ ይችላሉ። ለእንደዚህ አይነት መረጃዎች ተጋላጭ የሆነ ማህበረሰብ የሚወስዳቸው ደመነፍሳዊ መረጃዎች ጉዳት ላይ ሊጥሉ ስለሚችል አስፈላጊ ጥንቃቄ ማድረግ ያስፈልጋል።
አሁን በኢትዮጵያ ላይ እየደረሰ ያለው የውጭ ጫናና ጣልቃ ገብነት ተቀባይነት የሌለው መሆኑን የጎንደር ከተማ ነዋሪዎች ተናገሩ። ይህንን ያልተገባ ጣልቃ ገብነት ለማስቆም ሁሉም ኢትዮጵያዊ በአንድነት ማንኛውንም የመገናኛ ዘዴ በመጠቀም አሸባሪውን ትህነግ እኩይ የንጹሐን ግድያና ጭፍጨፋ ለዓለም አቀፍ ማህበረሰብ ማስገንዘብ እንደሚገባም ነዋሪዎቹ ጠቁመዋል። መሰረት ባየ የነዋሪዎቹን አስተያየት ተከታትላለች፣ እንደሚከተለው ይቀርባል።
ሲጀመር የውጭ ሀገሮች የሚደግፉ አሁን ይህን ሰላም ማስከበሩን የሚደግፉም አሉ። አሁን እኛ ህግ ነው የምናስከብሩ። ስለዚህ የሚደግፉም አሉ፣ ማይደግፉም አሉ። ስለዚህ እና አሜሪካ ናቸው። ማንም የሚያገባው ነገር የለም በኢትዮጵያ ጉዳይ የኢትዮጵያ ህዝብ እንጂ ማንም አካል ጣልቃ መግባትም የለበትም፣ የሚያገባው ነገርም የለም።
እንደኔ ጫና የሚያደርጉብን ሀገሮች ልክ ናቸው ብዬ የማላምንበት ምክንያቱም የህወሓት ቡድን እኛ ላይ እያደረሰብን ያለ ማለት በፖለቲካም በማህበራዊም በቃ ማለት በጣም በብዙ ነገር እኛን እየጎዳን ያለ አማራ ክልል ላይ የእውነት በጣም ጫና እየደረሰ ስላለ ልክ ነው ብዬ አላምንም።
እነሱ የራሳቸውን አካሄድ ቢሄዱ ይሻላል። እኛ ላይ ሌላ እርምጃ እና ድጋፍ ሌላ ለህወሓት የሚያደርጉትን ጣልቃ ገብነት ቢያቆሙ ይሻላል ብለን እናምናለን።
አሁን የመጣብን colonization ነው። የእጅ አዙር ቅኝ ግዛት ነው። ይሄ neo colonialism የምንለው ድሮ ፊት ለፊት መጥተው ገጥሞናል። አሁን ግን እርስ በርስ በማፋጀት በብሔር በመከፋፈል ኢትዮጵያን ሰላም መንሳት ነው አላማቸው።
የፖለቲካ ፓርቲዎችም የሃይማኖት አባቶችም ወጣቱም ሽማግሌውም በጋራ ሆኖ ይህንን ነገር ያው ግብዓተ መሬት እስከሚገባ ድረስ መዋጋት ስላለበት ህብረተሰቡ የመንግስትን ተልዕኮ ከመንግስት ጎን በመሆን ይህን አሸባሪ ቡድን መዋጋት እስካለበት ድረስ ከመንግስት ጎን ሆኖ መዋጋት አለበት ነው እንግዲህ።
ህብረተሰቡ በሙሉ ራሱን በራሱ ጊዜ መጠበቅ እንዳለበት ነው እኔ የማምንበት። ማንም ጠላት እንዳይገባ ራሱን መቆጣጠር እንዳለበት፣ አንድነት እንዲኖራቸው ብቻ ነው እኛ የምናስበው።
አሁን ያለንበት ዘመን የቴክኖሎጂ ዘመን ነው። ሁላችንም ስልካችን ላይ በቴሌግራም፣ በዋትሳፕ፣ በፌስቡክም በየትኛውም የመገናኛ አውታሮች ዘዴዎች አሉ። በእነዚህ የመገናኛ ዘዴዎች ሀሳብ ውጮችን መከራከር አለብን እንደ ኢትዮጵያ።
ለምሳሌ አሁን ደሞዝ ሙሉ percent ልክ እንደሰጠ ነው ልክ እንደዛ ከጎን በመሆን በቃ በገንዘብም ይሁን መሄድም ካለብን ወንዶች ብቻ አይደለም እኛ ሴቶችም ፊት ለፊት መሄድ ካለብን ሂደን ከዚህም ደግሞ ከአካባቢያችን ውስጥ ለውስጥ እየሰረጉ ያሉትን እነሱንም በቃ በጥብቅ ጠንክረን መከላከል መጠበቅ አካባቢያችንን ብሎም ሀገራችን መጠበቅ አለብን ብዬ አምናለሁ።
አሁን እኛ ወጣቶች ምንድነው ማድረግ ያለብን? ይሄ አሸባሪ ጁንታ ለማስወገድ ሰላማችንና አንድነታችን በተለይ በትዊተር ዘመቻው ላይ ማድረግ አለብን። እኔም አለሁበት። ጊዜያችን ከፌስቡክ ላይ ከምናሳልፍ ይልቅ ጠቃሚ የሆነ ነገሮች ብናሳልፍ በጣም በጣም ቆንጆ ነው ብዬ አስተላልፋለሁ።
በምዕራብ ጎጃም ዞን አርሶ አደሮች፣ ባለሀብቶችና አመራሮች ከ8 ሚሊዮን ብር በላይ የሚሆን ድጋፍ ለመከላከያ ሰራዊት፣ ለልዩ ኃይልና ሚሊሻ ለአራተኛ ጊዜ አበርክተዋል። በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሙሉነሽ አበበ ዓለም አቀፍ ረጂ ድርጅቶችና ሚዲያዎች በአማራ ክልል ላይ ትኩረት እንዲያደርጉ ጠይቀዋል። ሰላማዊት ነጋ።
አርሶ አደር ጓዴ ብለው ነዋሪነታቸው በባህር ዳር ዙሪያ ወረዳ ነው። ኢትዮጵያን እያሸበረ ያለውን የትህነግ ወራሪ ኃይል ለማስወገድ በሚደረገው ዘመቻ በአርሶ አደር አቅም ያላቸውን ድጋፍ ማድረጋቸውን ይገልጻሉ።
በራሴ ፍላጎትና በራሴ ፍቃድ ለሀገር አለኝታና መከታ ለሆነው በዚህ ጦርነት ለሚሳተፈው ለሁሉም ሰው ያው አንዲት 26,000 የምታወጣ ላም አድልቤ ሰጥቻለሁ።
በምዕራብ ጎጃም ዞን የሚኖሩ ባለሀብቶች፣ አርሶ አደሮችና አመራሮችም የሀገርን ዳር ድንበርና ሕልውና ለማስከበር ለሚኳትነው የኢትዮጵያ መከላከያ ሰራዊትና የአማራ ክልል ልዩ ኃይልና ሚሊሻ ድጋፍ አድርገዋል።
ልዩ ኃይላችን መከላከያችን ድጋፍ ማድረግ መቻል አለብን በሚል አግባብ ያው አርሶ አደሩን አግባብተን 17 የቀንድ ከብቶች መጥተዋል። ከዛ በተረፈ ወደ 78 ኩንታል ዱቄት መጥቷል። በበሶም በቆሎም ብሎ ጠቅላላ በሙሉ ወደ 480 ሺህ ብር ይሆናል የሚል ግምት አለኝ።
ገበሬው በተለይ በዚህ ሰዓት ስራውን ትቶ ያለበት ፈተና ቀላል አይደለም። የሀገሬን ገበሬ አውቀዋለሁ የተወለድኩበት ስለሆነ ይህንን እሱ ብቻ መሆን የለበትም በሚል በአጠቃላይ 200 ሺህ ብር ድጋፍ አድርጌያለሁ።
የምዕራብ ጎጃም ዞን አስተዳዳሪ አቶ ስሜና አያሌው በግንባር ላይ ለሚሳተፉና በጦርነቱ ለተጎዱ አካባቢ ወገኖች በአራተኛ ዙር 8 ሚሊዮን ብር በላይ የሚያወጣ ድጋፍ አድርገዋል።
ወደ 180 የሚሆኑ ምርጥ ሰንጋዎችን ግንባር ላይ አሁን ሕይወቱን ሳይሳሳ ጠላትን እየተፋለመ ላለው ልዩ ኃይልና የመከላከያ ሰራዊታችን፣ ሌሎችም በዚህ ጋር አብረው የሚፋለሙ ሚኒሻና የፋኖ አባላት ድጋፍ የሚሆን ነው። በሌላ መንገድ የጠላት ኃይል በዚህ በጋይንት እና በሰሜን ወሎ አካባቢ እንዲሁም በዋግ ኽምራ ዞን አካባቢ ያሉ ወገኖቻችንን ያለውን ንብረታቸውን የሚበሉትን የሚጠጡትን እና ሌላውን ንብረታቸውን ጭምር ሳይመርጥ አጠፋባቸው ስለሆነ የደረቅ ሬሽን የበቆሎ የጥሬ በቆሎ ጭምርና ሌሎችን የፊኖ ዱቄት የጤፍ ዱቄት ጨምሮ 620 በላይ የሚሆን ኩንታል ዘንድ እየተንቀሳቀስን ያለ ማለት ነው።
የሚያደርጉት ድጋፍም ቀጣይነት እንዳለው ተናግረዋል።
እስካሁን ባለው ወደ 210 ሚሊዮን አካባቢ አሰባስበናል። በአይነትም በጥሬ ገንዘብም ማለት ነው።
እነሱ ካልጠፉ መኖር እንደማንችል እያየነው ነው። ነገ በራችን ድረስ ሊመጡ ነው። ስለዚህ ሁሉም ወጣቱ፣ እኛም፣ ሽማግሌውም፣ እናቶችም እህቶችም ያለውን ሁኔታ በቆራጥነት ወደፊት እስከ መጨረሻ ድረስ መታገል አለብን።
ገንዘብ ያለው በገንዘብ፣ እውቀት ያለው እውቀቱ፣ አጠቃላይ በአካልም እንደገና መዝመት የሚችለው ሰው በአካል እየዘመተ አጠቃላይ ይህን አሸባሪ ነቀርሳ ለሆነ አይደለም ለኢትዮጵያ ለአፍሪካም ነቀርሳ የሆነውን ሆኖ ልክ አጠቃላይ የተረጋጋች ኢትዮጵያና እንደ ድሮ ገናናነቷና በአቃፊነትና በአንድነት የምትኖር አገር እንድትገነባ ይህን አሸባሪ ሁሉም ዜጋ መሳተፍና ማጥፋት አለበት ነው።
ድጋፉን በመረከብ ወደ ግንባር የሸኙት በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሙሉነሽ አበበ የተደረገው ድጋፍ ለሰራዊቱና በችግር ላይ ላሉ ዜጎች አጋዥ ነው፣ ሌሎች አካባቢዎችም ድጋፍ ሊያደርጉ ይገባል ብለዋል።
ችግሩ ሰፊ ነው። ተፈናቃይ ብዙ ነው። በግንባር የሚፋለመው ብዙ ነው። ከችግሩ ስፋትና ጥልቀት አንጻር የተጠናከረ የማህበረሰብ ድጋፍ ያስፈልገናል።
በአማራ ክልል በጦርነቱ እየደረሰ ያለውን ጉዳት ዓለም አቀፍ ረጂ ድርጅቶችና ሚዲያዎች ሊያዩትና ድምጽ ሊሆኑት ይገባልን ብለዋል። የሰብአዊ ድጋፍ የብሔር ልዩነትን የማይጠይቅ ነውና ረጂ ድርጅቶች በችግር ላይ ላሉ የክልሉ ነዋሪዎች ድጋፍ እንዲያደርጉ ጠይቀዋል።
እስካሁን ድረስ ለእነዚህ ሰዎች ድምጽ የሆነ የለም። ዓለም አቀፍ የሚዲያ ተቋማትም ይሁን ዓለም አቀፍ የእርዳታ ድርጅቶች አማራ ክልል ላሉ በችግር ውስጥ ላሉ የሰሜን ወሎ የዋግ ዜጎች በደንብ ድምጽ ሲሆኑ እየታየ አይደለምና እኛም ባገኘነው አጋጣሚም እየነገርናቸው ነው፣ እያወያየናቸው ነው። ነገር ግን ዓለም አቀፍ የሚዲያ ተቋማትም ዓለም አቀፍ የረጂ ድርጅቶችም ድምጽ ለሌላቸው ድምጽ እንዲሆኑ
ድጋፍ ያደረጉ ባለሀብቶችም እየተደረገ ባለው ጦርነት የትግራይ ሕዝብ ቆም ብሎ ሊያስብ እንደሚገባም መልእክት አስተላልፈዋል።
በደቡብ ወሎ ዞን የቦረና ወረዳና የመካነ ሰላም ከተማ አስተዳደር ነዋሪዎች ከ600 ሺህ ብር በላይ ወጪ የተደረገባቸውም ሰንጋዎችን፣ ሙክቶችንና ደረቅ ሬሽን ግንባር ለሚገኘው የጸጥታ ኃይል ድጋፍ አደረጉም። እስካሁን ለህልውና ዘመቻው ከ93 ሚሊዮን ብር በላይ በጥሬ ገንዘብ መሰብሰቡን የደቡብ ወሎ ዞን አስተዳደር አስታውቋል። ማህሌት ተፈራ ተጨማሪ ዘገባ ይዛለች።
ሀገር የማፈራረስ ሴራውን አንግቦ በአማራና በአፋር ክልሎች ወረራ የፈጸመው የህወሓት ጁንታ አከርካሪው እየተመታ የሞት የሽረት ትግሉን እየተንፈራገጠ ይገኛል። የጁንታውን ግብዓተ መሬት ለማፋጠን ሌት በጨለማ ቀን በፀሐይ ቁርና ሀሩር ሳይገድበው እየተፋለመ ለሚገኘው ለሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይል ሚኒሻና ፋኖ የቦረና ወረዳና የመካነ ሰላም ከተማ አስተዳደር ድጋፍ አድርጓል። ድጋፉ ለሁለተኛ ጊዜ የተደረገ ሲሆን በቀጣይም ተጠናክሮ ይቀጥላል ይላሉ በመካነ ሰላም ከተማ አስተዳደር ህዝቡን ወክለው ድጋፉን ለማስረከብ በወሎ ግንባር የተገኙት አቶ እንዳለ ዳምጠው።
ይሄ ሁለተኛችን ነው። እስከ መጨረሻው ድረስ ይሄ ጁንታ ጠፍቶ እስከሚያበቃ ድረስ ሰራዊቱን እንደግፋለን።
ከ600 ሺህ ብር በላይ ወጪ የተደረገበት 17 ሰንጋዎች፣ 72 ሙክቶችና 30 ኩንታል ደረቅ ሬሽን ድጋፍ ያደረገው ወረዳውና ከተማ አስተዳደሩ ከድጋፉም ባሻገር ወጣቱና ነዋሪው የህልውና ዘመቻውን ለመቀላቀል ሰፊ እንቅስቃሴ ላይ መሆናቸውን ያነሱት የቦረና ወረዳ ዋና አስተዳዳሪ አቶ አስማማው ማሩፍ ናቸው።
የወረዳችን ህዝብ እያንዳንዱ አርሶ አደር፣ የመንግስት ሰራተኛው፣ የመላ ህዝቡ ርብርብ አድርጎ ያመጣበት ሂደት አለ። አጠቃላይ ግምታቸው 680 ሺህ ሲሆን ይሄ ኃይል በተለይ ለዚህ ለወሎ ግንባር ላይ ከቀረበ ውጭ ሳይንት፣ መሀል ሳይንትና ቦረና ግንባር፣ አማራ ሳይንት ላይ ጭምር ስላለ ለዛም ድጋፍ የሚያደረግንበት ሂደት ስላለ በዚህም በሁለቱም አቅጣጫ ስለሆነ ለዛም ድጋፍ ያደረግንበት ሂደት አለ። ምናልባት አጠቃላይ የህዝቡ ሁኔታ ስናይና ይሄንን ጉዳይ በተለይ የህልውና ዘመቻውን በመቀላቀል ረገድ በጣም በርካታ ወጣቶች በልዩ ኃይል በመከላከያ የተሰለፉበት ሂደት አለ።
የመካነ ሰላም ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት ኃላፊና የከንቲባ ተወካይ አቶ ግርማ ተፈራ አሸባሪውና ወራሪውን የትህነግ ቡድን መቃብሩን ለማፋጠን የአካባቢው ማህበረሰብ ወደ ግንባር የዘመቱትን እየደገፈ አካባቢውን ከመጠበቅ አንጻር በርካታ ስራዎችን እየሰሩ መሆናቸውንም አንስተዋል።
ሰርጎ ገቦችንም እንዲሁ በመከታተል ከፍተኛ ክትትል እያደረግን ነው። በዚህም የመካነ ሰላም ከተማ አስተዳደር ላይ ያሉ ኬላዎች ከአሁን በፊት የሀገር መከላከያ ሰራዊት ከድቶ የመጣ አንድ ግለሰብ ነበር። አንድ የፓትሮል መኪና፣ ሁለት ክላሽና 560 ጥይት የሚሆን ይዞ ከድቶ ለመሄድ ጥረት ሲያደርግ በኬላ ጠባቂዎች ይዘናል።
የደቡብ ወሎ ዞን ምክትል አስተዳዳሪ አቶ ሰይፎ ሰይድ እስካሁን በዞኑ ከ93 ሚሊዮን ብር በላይ በጥሬ ገንዘብ ለህልውና ዘመቻው መሰብሰቡን ገልጸው ህብረተሰቡ እያደረገው ያለው ተሳትፎ የላቀ መሆኑንም አንስተዋል።
እስካሁን ከ93 ሚሊዮን ብር በላይ ተሰባስቧል። እንዲሁም በሰንጋዎች እየቀረቡ ነው ያሉት በግንባሩ በሁሉም ግንባሮች በደላንታም፣ በውጫሌም፣ በወረባቦም፣ በተሁለደሬም በኩል እስካሁን ከ200 በላይ ሰንጋዎች አቅርበናል። ከ300 በላይ በግና ፍየሎች አቅርበናል። ይሄ የህብረተሰቡ አበርክቶ በጣም የሚበረታታ ነው። ከእኛም ዞን ውጭ ያሉ ሌሎች አጎራባች ዞኖች እንደ ምስራቅ ጎጃም፣ እንደ ሰሜን ሸዋ፣ ማዕከላዊ ጎንደርን ጨምሮ ሁሉም የበኩላቸውን አስተዋጽኦ እያበረከቱ ነው ያሉት።
የደሴ ከተማ ነዋሪ የሆኑት አቶ አለባቸው ደምሴና ባለቤታቸው ከወልዲያ ከተማ ተፈናቅለው ደሴ ከተማ የምትገኝ አራስ ከቤታቸው አስጠግተው እያረሷት ነው። ሁሉም ማህበረሰብ ከተረፈው ላይ ብቻ ሳይሆን ካለው ላይም ቀንሶ የተቸገሩ ወገኖችን እንዲረዳም አቶ አለባቸው መልእክት አስተላልፈዋል። ሀያት መኮንን ተጨማሪውን ትነግረናለች።
የወልዲያ ከተማ ነዋሪ የሆነችው ወይዘሮ አለምነሽ ወርቁ የትህነግ አሸባሪ ቡድን በአማራ ክልል ላይ ወረራ ሲፈጽም የደረሰች ነፍሰ ጡር ነበረች። እንደ ሀገራችን ባህል የምትታረስበትን ሁሉ አዘጋጅታ በሰላም የምትገላገልበትን ቀን እየጠበቀች ባለችበት ጊዜ የትህነግ ወራሪ ኃይል በአማራ ክልል ላይ ወረራ ሲፈጽም ሁለት ነፍስ ይዛ ወደ ደሴ ከተማ ለመፈናቀል ተገደደች። ከሶስት ቤተሰቦቿ ጋር ወደ ደሴ ከተማ የመጣችው አለምነሽን ልበቀናው የደሴ ከተማ ነዋሪ አቶ አለባቸው ደምሴና ባለቤታቸው ይህ ቀን እስኪያልፍ እነሱ ጋር እንዲኖሩ አስጠግተዋቸዋል።
ቤት እየፈለጉ ነው ከእህቷ እሷና ሌሎች ሁለት ወንዶች አሉ አብረው እና ያቺ ህጻን ልጅ ቤት እያንኳኩ በየቤቱ ይፈልጋሉ። አብዛኛው ሰው ደግሞ እዚህ አካባቢ የመንግስት ሰራተኛም ስለሆነና በሩ የተዘጋ የተቆለፈ ስለሆነ ሰው ምንድነው አይልም። በቃ አብዛኛው ሰው ሰው የለም በቤቱ እና እኔ ያገኘሁባቸው ቤት እዚህ እኔ ቤት ፊት ለፊት የነበረው ነው። አንኳኩተው አልከፍትላቸውም ሲሉ እሷ ህፃኗ ደግሞ እዛ ገባለሁኝ በሩን ሞጭጫ አገኘኋት። እኔ
አቶ አለባቸው ከባለቤታቸው ጋር ተማክረው አራቱን የቤተሰብ አባላት ከተረፋቸው ላይ ሳይሆን ካላቸው ላይ ቀንሰው ለማካፈል ወሰኑ።
ቤት እኔም መፈለግ ጀመር። ስልክ ተቀያየን፣ ቤት ሊገኝ አልቻለም። ከዛ በኋላ ልወልድብኝ ነው ጋሼ ምናምን አለችኝ እሷ። ይቺ ትበቃችኋለች ወይ ስላቸው እናንተ ትቸገራላችሁ እንጂ ይበቃናል አሉ። አሁን ሳየው በቃ እንደዚህ ሆና መሬት ደግሞ መተኛት እንደሚከብዳት እንትን አልኩና እናንተ ይሄ ትተኛላችሁ የዚህ ፍራሹ ላይ፣ ስለዚህ ልጆቹ እዚያ የተኙ አልጋውን ለእሷ እንስጣት እና እቃም የሚሰራሩበት አድርገን ያው ሰጠናቸው።
ይህን ሁሉ ቤት እኔ አሁን እያለኝ ነው።
እና ሰው እንዴት ለአንድ ሰው ማስጠጋት ያቅተናል? ከባለቤቴ ጋር አወራን። በቃ እንቅልፍም አልተኛ፣ የህፃኗ አለ ያመጣጣቸው።
በአቶ አለባቸው ደግነት ከጭንቀቷ ተላቃ ምንም ሳይጎልባት እየታረሰች መሆኑን ወይዘሮ አለምነሽ ወርቁ ትናገራለች።
ያው ቤት የሚከራይ ካላገኘን እንደው እንዴት ነው የምንሆነው እያልን በየቀኑ እየፈለግን የምትከራዩ ቤት ብታገኝ ራሱ ምንም አይነት እቃ ምንም አልነበረንም። ከዚህ አሁን እነሱ ሁሉን እቃቸውን ሰጥተው ምን ብለው ባዶ ቤት ነበር እኛ ልንገባ የነበረው። ያው ከዛ ውጭ ደግሞ ሌሎቹን ሰዎች ሁሉ ወልዳ ተፈናቃይ እኔ ቤት አለች ያስጠጋኋት እያሉ እንዲረዱን ብዙ ነገር ሞቁ ምናምን መኮሮኒ በቃ የተለያየ ነገር በሙሉ ያመጡ ነበር። ጎረቤቶች ልብስ፣ ሁሉን ነገር እንዲረዱን ሰው ሌላ ሰው ሁሉ እንዲረዳና ለሌላ ሰው ሁሉ ይነግሩልን ነበር።
የወይዘሮ አለምነሽ ቤተሰቦች ለተደረገላቸው ነገር ሁሉ ማመስገኛ ቃል አጥሯቸዋል።
አሁን ያዛት ምጥ ነው የምለው። ወጥታ ስትሄድ ደግሞ በእኛ ሀገር ባህል ታውቂያለሽ፣ አራስ ወልዶ በስርዓት ተጋርዶለት ምናምን ጫጫታ እንዳይሰማ ነው አይደል በስርዓት የሚታረሰው። እሷ ግን ያንን አታገኝም ብዬ በጣም ተጨንቄ ነበር። ከዛ እንደገና ጋሼ የደወለልን በጠዋት መጣን፣ አግኝቼላችኋለሁ ይሄ በቃችኋል ምናምን አለ። እኔ ምንም አላልኩኝ፣ ምክንያቱም የራስሽን ቤትም ሰተሽ ይሄ ይበቃችኋል ብሎ መጠየቅ የደግነት መጨረሻው ጫፉ ስለሆነ ምንም አትይም።
ሁሉም ማህበረሰብ በቻሉ አቅም የተቸገሩ ወገኖችን ይርዳ የሚሉት አቶ አለባቸውና ባለቤታቸው ከጎናቸው የሆኑ ጎረቤቶቻቸውንና ጓደኞቻቸውን አመስግነዋል።
እንደዚህ ሁና በሰላም ስለተገላገለች እግዚአብሔርን አመሰግነዋለሁ። ጎረቤቶቼ ልክ እኔ የወለድኩ ያህል ነው የተሰማኝ። በጣም ብዙ እንዲህ ወልዳለች እኔ ቤት አለ ስላቸው ሁሉም ጎረቤቶቼ እየመጡ ልብስም የልጆቻቸውን ልብስ አጣጥፈው እንዳይደብራቸው እያሉ የባለቤቴ ጓደኞች በፌስቡክ የሚያዩ መጥተው ስለጠየቁልን እግዚአብሔር ይስጥልን።
በዛ አጋጣሚ እኔ እድለኛ ነኝ ነው የምለው። ምክንያቱም አሁን ለእኔም እግዚአብሔር ነው የሰጠኝ ይሄን ቤት። እንደዚህ ሆነን እኛ እንደዚህ ነፃ ሆኖ የኛ የሰላም ሀገር ሆኖ ይሄንን በማድረጋችን ለኛ እድለኝነት ነው።
የውጭ ዜና። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአፍጋኒስታን ላይ ባሳለፈው ውሳኔ ታሊባን ቃሉን እንዲያከብር ጠየቀም። በውሳኔ ሀሳቡ ላይ ቻይናና ሩሲያ ድምፀ ታቅቦ አድርገዋል። ዘገባው አልጀዚራ ነው። ዮሐንስ ልጅ አለም ያቀርበዋል።
የአሜሪካ የአፍጋኒስታን ወረራ የ20 ዓመት ቆይታ መጠናቀቁ ይፋ በሆነበት ምሽት የተባበሩት መንግስታት ድርጅት የጸጥታ ምክር ቤት በሀገሪቱ ጉዳይ ላይ የውሳኔ ሀሳብ አስተላልፏል። አፍጋኒስታንን በተመለከተ በአሜሪካ፣ ብሪታንያና ፈረንሳይ ተረቆ የቀረበው የውሳኔ ሀሳብ ላይ የጸጥታ ምክር ቤት ድምፅ ሰጥቷል። ውሳኔ ሀሳቡ ታሊባን ከአፍጋኒስታን ከነሐሴ 31 በኋላ መውጣት ለሚፈልጉ ሰዎች ፈቃድ እንዲሰጥ ያሳስባል። አፍጋኒስታን ለሌሎች የሽብርተኛ ቡድኖች መፈንጫ ሀገር እንዳትሆን የማድረግ ኃላፊነትንም ታሊባን ላይ ይጥላል። በምዕራቡ ጎራ በተሰለፉ ሀገራት ተረቆ በእነዚህ ወገኖች ይሁንታ ያገኘው ይኸው የውሳኔ ሀሳብ በቻይናና ሩሲያ ተተችቷል። በጸጥታው ምክር ቤት አፍጋኒስታንን በተመለከተ ያቀረብኳቸው ሀሳቦች ተገቢው ትኩረት ተነፍጓቸዋል ያለችው ቻይና ድምፀ ታቅቦ አድርጋለች። በአንጻሩ ሩሲያ የውሳኔ ሀሳቡ የአሜሪካ ጣልቃ ገብነት ያስከተላቸውን ምስቅልቅሎች ሁሉ የዘነጋና ጥፋቶችን ሁሉ በታሊባን ላይ የሚያላክክ የውሳኔ ሀሳብ ነው ስትል የሰላ ትችቷን ሰጥታለች። ሩሲያ የውሳኔ ሀሳቡን ባትቃወም ድምፀ ታቅቦ አድርጋለች። ታሊባን ከነሐሴ 31 በኋላ ከአፍጋኒስታን ለቀው ለሚወጡ ሰዎች ፈቃድ ይስጥ የሚለው የውሳኔ ሀሳብ በተለይ ለሩሲያ የተዋጠላት አይመስልም። አፍጋኒስታን በድሃ ጎጆ ያፈራቻቸው መሐንዲሶችና የሕግ ባለሙያዎች ሀገሪቱን ለቀው የሚወጡ ከሆነ ይችን ሀገር የሚረከብ የሚገነባ ትውልድ አይኖርም። እናም አሜሪካ በአፍጋኒስታን የ20 ዓመት ቆይታ ካደረሰችው ኪሳራ ባለፈም ሀገሪቱን የተማረ አእምሮ ለማስራብ ጥረት እያደረገች ነው ስትል ተችታለች። መጨረሻ ያላማረው የአፍጋኒስታን ስንብት በተባበሩት መንግስታት ድርጅት የጸጥታው ጉባኤ ታሊባን ከነሐሴ 31 በኋላ ሀገሪቱን ጥለው መውጣት ለሚፈልጉ ሰዎች ፈቃድ ለመስጠት የገባውን ቃል በተግባር ያሳየን በሚል ማደማደሚያ ተዘግቷል። ታሊባን በበኩሉ ከተባለው ቀነ ገደብ በኋላም አፍጋኒስታንን ለቀው መውጣት የሚፈልጉ ሰዎች ቢኖሩ ምርጫቸው ይከበራል በማለት ቃሉን አድሷል።
ይህ በእንዲህ እንዳለ አሜሪካ በአፍጋኒስታን የነበራትን ቆይታ ማጠናቀቋን ተከትሎ ታሊባን አፍጋኒስታን ነጻና ሉዓላዊ ሀገር ሆናለች ሲል አውጇል። ይህ ወረራው ያበቃበት ቅጽበትም ታላቅ ታሪካዊ ጊዜ ነው ሲል አስምሮበታል። አሜሪካ በአውሮፓውያን የዘመን አቆጣጠር ከነሐሴ 14 ጀምሮ 79 ሺህ ሰዎችን ከአፍጋኒስታን አስወጥታለች። ከእነዚህ መካከል 6 ሺህ የሚሆኑት አሜሪካውያን ናቸው። አልጀዚራ እንደዘገበው